በምድራችን ይብዙልን። አባቶቻችን ከአንበሳ ጋር፣ አባቶቻችን ከጣሊያን ጋር፣ አባቶቻችን ከደርግ ጋር፣ አባቶቻችን ብዙ ዋጋ ከፍለው ደማቸው ፈሰው ከዚህ ምድር ተወግደዋል። ነገር ግን ያለ ፍሬ አልቀሩ። ያለ ፍሬ አልቀሩ። እናንተን ወልደዋል። እናንተን ወልደዋል። የኢትዮጵያ ተስፋዎች ናችሁ። ነገ እናንተም ዘልቃችሁ አፍሪካን፣ አውሮፓን በወንጌል የምትደርሱ ናችሁ። የጌታ ስም ስለ እናንተ የተመሰገነ ይሁን። ፓስተር ፒተርን የዛሬ 18 ዓመት ነው ማቀው፣ ግን ፈረንጅ አይደለም፣ ኢትዮጵያዊ ነው። እግዚአብሔር በፈረንጅም በአበሻም ይጠቀማል። ፈጣን እድገት ነው በህይወቱ እያየን ያለ ነው። እግዚአብሔር ዓለምንም አሳልፎ በእጁ እየሰጠው ነው። እውነት አሜን። ፓስተር ፒተርን ወደዚህ ጋብዛለሁ። በእውነት ጌታ ካንተ ጋር ነው። እንደ እግዚአብሔር
ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ነው። አስቀድሜ ከሁሉ በፊት የዚችን ቤተ ክርስቲያን መጋቢዎች ከእናንተ ጋር እንድንሆን ፈቃዳችሁ ሆኖ ስላስተናገዳችሁን እግዚአብሔር ይባርካችሁ። ለመጋቢዎቻችሁ ከኔ የተሻለ ጭብጨባ ይገባቸዋል። አጨብጭቡላቸው። እኔ እናንተ ጋር እንግዳ ነኝ፣ እነሱ እናንተ ጋር ሰራተኛ ናቸው። እኔ እናንተ ጋር መልእክተኛ ነኝ፣ እነሱ እናንተ ጋር አባት ናቸው። እኔ እናንተ ጋር የምመጣው የእግዚአብሔርን ቃል ተናግሬ ልወጣ ነው። እነሱ እናንተ እስክትቀየሩ አብረዋችሁ ዋጋ የሚከፍሉ ናቸው። ስለዚህ የበለጠ ልታከብሯቸው፣ ልትወዷቸው ይገባችኋል። ስሙ ይባረክ። ከዛ በተጨማሪ ከአዲስ አበባም ከዱባይም አብረውኝ የመጡ በአዲስ አበባ ያለው አገልግሎታችን ላይ የሚያገለግሉ ፓስተር ዮናስ፣ ከእርሱ ጋር አብረው ያሉ አገልጋዮች እህቶች፣ ወንድሞች አሉ። ከዱባይ የ TV ministry መሪ ቤኪ አለ። ባለቤቱ መቅዲ ባስመላኪ ግሩም ልጅ ናት። ታይዋታላችሁ። ከሰሞኑ ኃይለኛ መንፈስ ይወርዳል እሷ ስታስመልክ። እግዚአብሔር ይመስገን። እነሱን በእኔ ስም እንኳን ደህና መጣችሁ። ፓስተር እንደተናገረው እኔ ስንተዋወቅ ወደ 18 ዓመት አካባቢ ይሆነናል። እኔ ያን ጊዜ ቀጭን፣ እንደዚህ ያልወፈርኩ ወጣት ማለት ወጣት እንዳሁኑ ያላረጀሁ ይባላል ነበርኩኝ። ብዙም ግቢ ውስጥ በሚያውቁኝ ሰዓት ይሄን ያህል አሁን የደረስኩበት ቦታ የምደርስም የማልመስል ፍንዳታ እንደሚባሉት አይነት ነበርኩኝ መሰለኝ በጊዜ። አሁን የአንድ ሚስት ባልና የሶስት ልጆች አባት ነኝ እና ይሄንን trip ወደዚህ ስመጣ የቤተሰቦቼን vacation የልጆቼን የሚስቴን ቆርጬ ነው ወደዚህ የመጣሁትና ያው ስለምንወድ የእግዚአብሔር መንግስት ማገልገል ስላለብን እነሱ ብቻቸውን ወደ አዲስ አበባ አሉ። እኔ ደግሞ ስወደዋለሁ። ጌታ ይመስገን። አሜን። በዚህም አጋጣሚ ወደዚህ ከተማ ለመምጣቴ ምክንያት የሆኑኝ ወንድሜ እንዳለን አብሯችሁ በስራ የተጠመደ ወንድሜ ሚኪን እግዚአብሔር ይባርካችሁ ማለት እፈልጋለሁ። ሶዶን እንድረግጥ የነዘነዙኝ እነሱ ናቸው። Thank you ልትሏቸው ይገባል። ክብር ለኢየሱስ ይሁን። እኛ ልምድ አለን። አገር ቤት፣ አገር ቤት የምለው ዱባይን ነው። 14 ዓመት እዛ ስለቆየው ሁል ጊዜ መጽሐፍ ቅዱሱን ይዞ የመጣ ሰው እንጠይቃለን። ራሱን ያልረሳ ማለት ነው። እስቲ መጽሐፉን የያዘ ካለ፣ ያልያዘ ዛሬ ይጋለጣል። እስቲ በጣም የሚደንቅ ነው። ሶዶ ግሩም ነው። ብዙ መጽሐፍ ቅዱስ አያለሁ። በስልኩ የሚጠቀም መጽሐፍ ቅዱስ የጫነ፣ እሺ፣ ስልካችሁ ባትሪ ያለቀበት ቀን ወዮላችሁ። አብሬያችሁ ለመካፈል የማስበው ሐሳብ እንደ ርዕስ አድርጋችሁ የምትጠቀሙ ካላችሁ ርዕሴ የሚሆነው የአዲስ ኪዳን መልእክትና ከዛ ደግሞ መልእክተኞቹ፣ የአዲስ ኪዳን መልእክትና መልእክተኞቹ የሚል ይሆናል። ዛሬ የተወሰነ ነገር እናገራለሁ። ከዛ በኋላ የሚቀጥሉትን ሀሳቦች ነገ የበለጠ ገባለሁ። በደንብ ትኩረት ሰጥታችሁኝ ትሰሙኛላችሁ። እግዚአብሔር ይረዳናል። አምላካችን እግዚአብሔር ከኛ ጋር ነው፣ በእኛ መካከል ነው። አሁን ደግሞ ቃሉን ያስተምረናል። ስለዚህ ሁሉም ሰው አብሮኝ ይጸልይ። አንድ ላይ እንጸልያለን። አባት ሆይ አመሰግንሃለሁ። ዛሬም ደግሞ እኔና ወገኖቼ በተሰበሰብንበት ወንድሞች በህብረት ቢቀመጡ በጣም ያማረ መልካም ነው። ያንተ በረከት በዛ ታዟል። የሚገርም ቅባት፣ የሚገርም መንፈሳዊ በረከት አለና እግዚአብሔር ሆይ ዛሬ በኢየሱስ ስም የአእምሮ መታደስ እንዲሆንልን፣ እግዚአብሔር ሆይ መንፈሳዊ አእምሮና እውቀት እንዲበዛልን፣ በዚህ ቦታ መገኘትህ እንዲጨምር መንፈሳችንን እንድታነቃው እጸልያለሁ። ቃልህን ልከህ እንደፈወስካቸው ካገኙትም ከነበሩበትም መዓትና አበሳ ሁሉ እንዳወጣሃቸው እንደቀደሙት የኪዳን ልጆችህ ዛሬ ደግሞ በተሻለ ኪዳን ያለውን እኛን ቃልህን ላክና እርዳን። ቃልህን ልከህ ፈውሰን። ቃልህን ልከህ አድነን። አባቴ ጸልያለሁ ዛሬ በጌታ በኢየሱስ ስም በአእምሯቸው በመፈወስ እግዚአብሔር ሆይ በመጽሐፍት ያለውን ልካቸውን በማወቅ ወደ ልጅነት ክብር የሚገቡ ከልጅነት ክብር አኳያ የሚኖር ኑሮን የሚኖሩ ትውልዶች በሶዶ ይወለዱ። በኢየሱስ ስም አዲስ ትውልድ ይነሳ። ይሄ ምሽት የነገውም ቀን እግዚአብሔር ኃያላኖች የሚወለዱበት፣ ብርቱዎች የሚነሱበት፣ ብቃታቸው ከፍ ያሉ ልጆች የሚታዩበት ጊዜ ይሁንልን። እናመሰግንሃለን። ክብሩን አንተ ውሰድ፣ ጥቅሙ ለኛ ይብዛ። በኢየሱስ ስም አሜን። የአዲስ ኪዳን መልእክትና መልእክተኞች በሚል ሀሳብ ነው። መጀመሪያ ማንሳት የምፈልገው ምንድን ነው መሰላችሁ? የዚህ መልእክት ወይም ደግሞ የዚህ አገልግሎት ዋና ዓላማው ምንድን ነው? ምን እያየሁ ነው ከእናንተ ጋር ይሄንን ቃል ይሄንን እውነት የምከፋፈለው የሚለውን ነገር እንድንመለከት ፈልጋለሁ። ዓላማው ምንድን ነው? እኔ አሁን እዚህ ቤት ውስጥ ያላችሁ በብዙ መቶዎች የምትቆጠሩ ሰዎች ከፊት ለፊቴ ትታዩኛላችሁ። ሳወራ ግን የማወራው ለአንድ ሰው እንደምናገር ነው። ስለዚህ እያንዳንዳችሁ ስትሰሙኝ እንድትሰሙኝ የምፈልገው ለኔ ብላችሁ ከናንተ ጋር ቀጥታ እንደማወራ ለብቻችሁ አንድ ክፍል ከኔ ጋር ብትሆኑ ከናንተ ጋር እንደማወራ እንድትሰሙኝ እፈልጋለሁ። ምክንያቱም ለማህበር ሳይሆን መናገር የምፈልገው ለግለሰብ ነው። ለምን መሰላችሁ? እያንዳንዳችን ለብቻችን ስንኖር ብቃት ያለው ክርስቲያኖች ሆነን መገለጥ መጀመር አለብን። ለብቻችን ሕይወትን ለጥቅም የምናውል፣ ክርስቶስን ለእያንዳንዱ ቀናችን ለጥቅም የምናውል ትውልዶች ሆነን መነሳት አለብን። እግዚአብሔር ደግሞ ይረዳናል። በኢትዮጵያ የተለየ ትውልድ እንደሚነሳ እርግጠኛ ነኝ። ክርስቶስ ኢየሱስን በሃይማኖት መልክ የሚያመልክ ሳይሆን ኃይሉንም ክርስቶስንም የሚያውቅ ትውልድ ይነሳል። አሜን። መጽሐፍ ቅዱስ በመጨረሻው ዘመን የአምልኮ መልክ ያላቸው ኃይሉን ግን የካዱ ይበዛሉ ይላል። በእኛ አይሰራም። በእኛ አምልኮም ይኖረናል፣ ኃይሉም ይኖረናል። በቃልም በስራም ብርቱ ሆነን እንገለጣለን። ጻድቅ የአንደበቱን ፍሬ ይበላል። ስለዚህ አመንኩ ስለዚህም ተናገርኩ እንደሚል እናምናለን፣ እንናገራለን። በእኛ ዘመን እግዚአብሔር ኃያላኖች አድርጎ ያስነሳናል። ቀናችን በከንቱ የማያልፍበት ከእግዚአብሔር መንፈስ ጋር አብረን ቆመን የምንሰራበት ዘመን ሩቅ አይደለም። እያንዳንዳችን ብርቱዎች ሆነን እንነሳለን። እኔ ሶዶ ስመጣ እኔ አገልጋይ እናንተ ተገልጋይ ሆነን እንድንቀጥል ሳይሆን ሁላችንም የመንግስት ሰራተኞች እንድንሆን ኃያላኖች ሆነን እንድንነሳ የእግዚአብሔር ፈቃድ እንደሆነ ልነግራችሁ ነው የመጣሁት። ስለዚህ ሁሉም ሰው ተዘጋጅቶ ማለት ነው። ከዚህ ጊዜ በኋላ እግዚአብሔር ቢረዳን የሚጨመሩ ጸጋዎች ሁሉ ተጨምረውብን እኛ የክርስቶስ ኢየሱስን መንግስት አምባሳደሮች ሆነን እንወጣለን። አሜን። እስቲ አጠገባችሁ ያለውን ሰው ተዘጋጅ በሉልኝ። ክብር ለኢየሱስ ይሁን። ሉቃስ ወንጌል መጽሐፍ ቅዱሳችን ላይ ሉቃስ የተባለው ሰው የጻፈው የክርስቶስ ኢየሱስን ወንጌል ምዕራፍ 15 ላይ እንድናነብ የምፈልገው አንድ ታሪክ አለ። ሰፋ ያለ ምዕራፉ አንድ ይዘት ኖሮት ግን በብዙ በሶስት አይነት ታሪክ የተቋጠረ ምዕራፍ ነው። እኔ የምፈልገው የመጨረሻውን ታሪክ ነው። ግን ቁጥር 1 ላይ ለመግቢያ እንዲሆነኝ ቁጥር 1ን እና ቁጥር 2ን እንድናነብ እፈልጋለሁ። ምን ይላል? ቀራጮችና ኃጢአተኞችንም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበረ።
ፈሪሳውያንና ጻፎችም ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ ይላል። በደንብ እንድትሰሙ ስታነቡ የታሪኩ መነሻ ሐሳብ እዚህ ላይ ነው ያለው። ምንድን ነው የሚለው? ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ ኢየሱስ ክርስቶስ ይቀርቡ ነበር። ከዛ ቁጥር 2 ደግሞ ፈሪሳውያንና ጻፎችም ይላል፣ ይህስ የኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው ምን አሉ ይላል? አንጎራጎሩ። አሁን ከነዚህ ሁለት ቁጥሮች አንድ ክስተትን በደንብ ይዘን ወደ ታሪኩ እንድንዘልቅ እፈልጋለሁ። የዚህ የምዕራፉ ላይ ያለው ታሪክ ምክንያቱ መነሻው ቁጥር 1 እና ቁጥር 2 ነው። አብራችሁኝ ከሆናችሁ የመጀመሪያው መነሻ ሐሳቡ ምንድን ነው ይላል? ኢየሱስ ጋር ቀራጮችና ምኖች ኃጢአተኞች ምን ይሉ ነበር? ይቀርቡ ነበረ። ማለት ኢየሱስ ክርስቶስ ማግኔት ነበር። ኃጢአተኞችን ይስባል፣ ቀራጮችን ይስባል። ማለት ጥቅም የላቸውም የተባሉ፣ ከተማ ላይ አይጠቅሙም የተባሉ፣ በማህበረሰብ ምንም አይወጣቸውም የተባሉ ማጋ ይመጣሉ? ኢየሱስ ጋር ስፍራ አግኝተዋል። ከእነርሱ አንዳንዶች ነበርን እኛም። እና ወደ እርሱ ሊሰሙት ሲመጡ ኢየሱስ ደግሞ አያካብድም። አግኝታችሁኛል? በቃ በጣም simple ነው። ደስ አይልም? ማለት ኢየሱስ ክርስቶስ በቀጠሮ ቢሮ አይቀበልም። ኢየሱስ የመጡትን ሰዎች ከስንት ጊዜ በኋላ ምና ወረፋም አያስጠብቅም። ኢየሱስ ክርስቶስ ከማንም ጋር በቀለለ መልኩ ሲመጡ "Hi friend" ብሎ ነው የሚጀምረው። አሜን። ይኸውላችሁ በቃ ኢየሱስ እንዲህ ነው። ኢየሱስ ክርስቶስ እንዲህ ስለነበረ ማንም ሳይከብደው ኢየሱስ ጋር ይመጣል። ማንም ሳይከብደው ኢየሱስ ጋር ይመጣል። ኃጢአተኛው ኢየሱስ ጋር ሲመጣ ኃጢአቱን እንደሚናገርበት አይደለም የሚያስበው፣ ከኃጢአቱ ነፃ እንደሚያወጣው ነው የሚያስበው። ቀራጩ ኢየሱስ ጋር ሲመጣ አንተማ ኃጢአተኛ ነህ እንደሚለው አይደለም፣ ከኃጢአት ነፃ እንደሚያወጣው አምኖ ይመጣ ነበር። ስለዚህ ሁሉም ሰው ሲመጣ ኢየሱስ ጋር ደስ ብሎት ነው የሚመጣውና ኢየሱስ ደግሞ መቀበል ብቻ አይደለም፣ አብሯቸው እንደው በዘመኑ ቋንቋ ቡና ይጠጣል፣ አብሯቸው ሻይ ይጠጣል፣ አብሯቸው ያሳልፋል። እና ኢየሱስ ይሰማቸዋል። ኢየሱስ ከነርሱ ጋር ያወራል። እና ይሄንን እያደረገ እያለ ነው የሚለው መጽሐፍ ቅዱስ፣ የሆኑ ግሩፖች ተመለከቱት። ፈሪሳውያን የሚባሉ ማለት በሕይወታቸው የተስተካከሉ ወይም ደግሞ የሃይማኖት መሪ የነበሩ፣ በወቅቱ በኢየሱስ ጊዜ የሙሴን ሕግ በመጠበቅ የታወቁ፣ የክህነትን አገልግሎት በጣም የሚጠብቁ ፈሪሳውያን የሚባሉ ግሩፖች ነበሩ። እንደገና ደግሞ ጻፎች ደግሞ የሚባሉ ሌሎችም የፈሪሳውያን ወዳጅ የሆኑ ግሩፖች አሉ። እነሱ ደግሞ በጣም ጠንቅቀው መጽሐፍን ያውቃሉ። ከሙሴ ሕግ ጀምሮ የነቢያትን መጽሐፍ፣ የመዝሙራትን መጽሐፍ በጣም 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 ጠንቅቀው አጥንተውታል። ስለዚህ እነሱ ደግሞ ግሩፖች አሉ። እነዚህ ግሩፖች በስህተት አንድም ቀን ከቀራጭና ከኃጢአተኞች ጋር ሆነው አያውቁም። እና ኢየሱስ ደግሞ ምን እያለ ነው የሚያወራው? የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ስለሚሰብክ፣ አስተማሪ ስለነበረ ኢየሱስ አካባቢ ኃጢአተኞችና ቀራጮች ሲሰበሰቡ እነዚህ ግሩፖች አዩና ማንጎራጎር ጀመሩ። ምን ብለው ነው? ይሄ ምን አይነት አስተማሪ ነው? ከኃጢአተኞች ጋር አብሮ ይውላል፣ አብሮ ይበላል፣ አብሮ ይጠጣል። እና እነሱም comfortable ሆነው ከእርሱ ጋር ተመችቷቸው አብረው ይቆያሉ ብለው ሲያንጎራጉሩ እያለ ነው የሚለው መጽሐፍ ቅዱስ። በዚህ ውስጥ እያለ ኢየሱስ ሰማ። እና ኢየሱስ ሲሰማ ኢየሱስ ተነስቶ አልተናገራቸውም። ምንድን ነው ያለው? ምሳሌ ይሰጣቸው ጀመር ይላል። እና በዚህ ክስተት ውስጥ ሆኖ ከሰጣቸው ምሳሌ ሶስተኛውን ምሳሌ ነው ላሳያችሁ የምፈልገው ቶሎ ብዬ። ምንድን ነው ዓላማዬ ምን እንደሆነ በደንብ እንድታውቁ የዚህ መልእክት ቁጥር 11 ላይ እንድትሄዱ እፈልጋለሁ። የምታነቡ ሰዎች ቁጥር 11 ላይ ኢየሱስ ከሰጠው ምሳሌዎች ሶስተኛው፣ የመጀመሪያው የጠፋው በግ 99 100 የነበሩት አንድ በግ ሲጠፋበት ነው። ሁለተኛው 10 ድሪም የነበራት ሴት አንዱ ድሪም ሲጠፋባት እንዴት እንደፈለገች። ሶስተኛው ግን ቁጥር 11 ላይ እንዲህ ይላል፣ እንዲህም አለ ብሎ ይጀምራል።
አንድ ሰው ሁለት ልጆች ነበሩት። አሁን እንዴ ሳስተምር እኔ ሰው ሲያወራ ደስ ይለኛል እና እኔ እንድታወሩኝ እፈልጋለሁ። እንዳላችሁ እንዳውቅ፣ አይኔ ብቻ ያያችሁ ጆሮዬም ይስማችሁ። እሺ፣ ስለዚህ አንዳንድ ጊዜ አብራችሁኝ ሆናችሁ ማውራትን ብትለምዱልኝ ደስ ይለኛል። ስለዚህ እንዲህም አለ፣ አንድ ሰው ስንት ልጆች? ሁለት ልጆች ነበሩት። ከዛ ከእርሱም ታናሹ ይላል አባቱን አባቴ ሆይ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው ይላል። ከዛ በኋላ ገንዘቡንም አካፈላቸው ይላል አይደል? ለስንቱ? ታናሹ ምን አለ ነው የሚለው? ድርሻዬን ነው ወይ የሚለው? ከገንዘብህ ነው የሚለው። በጣም በጣም ስናነብ በደንብ እንዲህ እያነበብን እንሂድ፣ ያልተጻፈ እንዳንከት። ድርሻዬን አይደለም፣ ከገንዘብህ የሚደርሰኝን ስጠኝ አይደል ያለው? ከምኑ? ከገንዘቡ ነው የሚለው። ገብቷችኋል አይደል? ከንብረቱ አይደለም። ከምኑ ነው? ከገንዘቡ ማለት መካፈል ከሚችለው ገንዘብህ። እስቲ በሉት፣ ምንድን ነው የሚለው? አካፈላቸው ነው የሚለው። አካፈለው ነው የሚለው። አካፈላቸው ለስንቱ? ለሁለቱ። አሁንም ያዙልኝ። ከዛ ከጥቂትም ቀን በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያች ሀገር ጽኑ ራብ ሆነ። እርሱም ይጨነቅ ጀመር። ሄዶም ከዚያች ሀገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎችም ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ እጠፋለሁ አለ። ተነስቼም ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትህም ልጅህ ልባል አይገባኝም፣ ከሙያተኞችህም እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እስቲ አብራችሁኝ አንብቡ ከዚህ በኋላ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት፣ ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ይሰመርበት። አባቱ ግን አደለ ያለው፣ ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና ምን በሉልኝ፣ አልብሱልኝ፣ ለእጁም ቀለበት ለእግሩም ጫማ ስጡልኝ፣ የሰባውንም ፍሪዳ አምጥታችሁ እረዱት፣ እንብላም ደስም ይበለን። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበርና ተገኝቷል፣ ደስም ይላቸው ጀመር ይላል። ከዛ በኋላ ሌላ ክስተት ሆነ ይላል። ታላቁም ልጁ በእርሻ ነበረ። መጥቶም ወደ ቤት በቀረበ ጊዜ የመስንቆና የዘፈን ድምፅ ሰማ። ብላቴኖቹም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድምህ መጥቷልና በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለው። ተቆጣም፣ ሊገባም አልወደደም። አባቱም ወጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝም ከቶ አልተላለፍኩም። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦት እንኳን አልሰጠኸኝም። ነገር ግን ገንዘብህን ከጋለሞታች ጋር በልቶ ይህ ልጅ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። እርሱ ግን እንዲህ አለ አባትየው፣ እስቲ አንብቡት። ልጄ ሆይ አንተ ሁልጊዜ ከኔ ጋር ነህ፣ ያንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበር፣ ሕያው ስለሆነ ጠፍቶም ነበር፣ ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባናል አለው። ይህን ታሪክ ብዙ ጊዜ እንደተሰበካችሁ ታውቃለሁ። እነሱ ስብከቶች ላይ እኔ አሁን መናገር ከምፈልገው ጋር ደርቤ ልጠቀም።
ታሪኩን ስለምታውቁት ለአንድ አባት ሁለት ልጆች ነበሩት፣ አንብበነዋል። ሁለቱም ልጆቹ እና ከብዙ ጊዜ በኋላ ወደ ልቡ ሲመለስ እንዲህ አለ፣ እንዴ እኔ እኮ አባት አለኝ፣ ብመለስ ምን ይለኛል? ይቀበለኛል። እንደገና ደግሞ ብሄድ እንደሚቀበለኝ አውቃለሁ አለና ሌላ ግን ክስ መጣበት፣ ድርሻህን ወስደሃል የሚል፣ የሆነ ገንዘብ ተካፍለሃል የሚል። ስለዚህ እንዲህ አለ፣ እንደው እንደ ልጁ ባይቀበለኝ እንደምኑ ይቀበለኛል አለ። እንደ ሙያተኛ እንደ ባሪያ ምን ይለኛል? ይቀበለኛል። በዛ አይጨክንም አለና በዚህ እሳቤ ሆኖ መመለስ ጀመረ ይላል። እና መመለስ ሲጀምር እኔ ልጁ ውስጥ ምን እንዳለ አላውቅም፣ ግን ቆንጆ ቆንጆ ስብከት እንደወጣው አውቃለሁ ይሄ ታሪክ። እና ግን እየተመለሰ እያለ ይላል ከሩቅ ማን አየው ነው የሚለው? አባቱ አይቶ አወቀው። ማን አይቶ? አይደንቃችሁም? ከወንድም ይልቅ በጣም የሚያውቅ ማን ነው? አባት። ደስ የሚል እኮ ነው። አያችሁ፣ ከሩቅ አይቶ አወቀውና መጽሐፍ ቅዱስ የሚለው አባትየው ነው እኮ ሄደው። አባቱ እየሮጠ ሄደ ወደማ? ወደ ልጅ። አባት አይቀየርም። ስለዚህ ወደ ልጁ እየሮጠ ሄደና ልጁን ምን አለው ይላል? አቀፈው። ልጁ እኮ ውሎ የመጣው ከማጋ ነው? ከእሪያዎች ጋር እኮ ነው። ሽታው ሁሉ እኮ ተቀይሯል። ግን አባት በይታሰባል አቀፈውና ቆሻሻ በኋላ ይታጠባል፣ ልጅነት ይበልጣል አለው። አባት ስለሆነ ሳመው። ከሳመው በኋላ ደግሞ አባት ልጁን እንዲህ አቅፎት ስሞት እያለ ልጁ በመሃል እንደታቀፈ እንደምንም አየር ተነፈሰና እንዲህ አለ፣ አባት ሆይ በሰማይና በፊት ምን አልኩኝ? በደልኩኝ። ከእንግዲህ በኋላ ምን ልጅ ልባል ዝም በል አለው አባት። No, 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 no፣ እኔ ጋ እንዲህ አይሰራም። ከዚህ በኋላ አባ ልጅ ልባል እንኳን No አለ። I am still your father። አሁንም ድሮም ወደፊትም መቼም አባትነቴ አይቀየርም አለው። ከዛ በኋላ ወዲያው ይላል መጽሐፍ ቅዱስ አባት እንዳቀፈው እኔ ግን ልጅ አይገባኝም ሊለው ሲል አባት ዞር አለና እንዲህ አለ፣ ፈጥናችሁ ለልጅ የሚገባውን ልብስ አምጡለት። ፈጥናችሁ ለልጅ የሚገባውን ቀለበት አድርጉለት። ፈጥናችሁ ለልጅ የሚገባውን ጫማ አድርጉለት። ፈጥናችሁ ልብሱን ቀይሩ፣ እርሱንም እጠቡት። ፈጥናችሁ ፍሪዳ እረዱለት። ይህ ልጄ ጠፍቶ ነበር፣ አሁን ግን ተገኝቷል። ስለዚህ ወደ ልጅነት position ኑ እንዲገባ ይገባዋል። ይሄ የአባት ጸባይ ነው። እና በጣም የሚደንቀው እንደዚህ አይነት የአባትን ፍቅር፣ እንደዚህ አይነት የአባትን በረከት ልጁ አጣጥሞ ገና ድግሱን ሳይጨርስ አይደል የሚለው፣ ቤት ውስጥ ያለ ምን ትልቅ ወንድም እና ትልቁ ወንድም ሲመጣ ከውጭ መዝሙር ይሁን ወይም ብቻ የሆነ ሙዚቃም ነበረ እና ሲቀበሉ ምን የተለየ ነገር ተገኝቶ ነው አለ። ከዛ በኋላ አንደኛው ወጣና ወንድምህ ተገኘ አለው። የቱ አለ። እኔ ወንድም አለኝ እንዴ? በእኔ አባባል ማለት ነው። ታናሽ ወንድምህ ተገኘ ሲባል አልገባም አለ። ከዛ አባቱ ሰማ። ምን ሆንክ ልጄ ሲለው የፈለገውን አድርጎ ገንዘብን አባክኖ እንደፈለገ ኖሮ የመጣውን እንዴት ተቀበልከው አለው። እንዴ አለው፣ ጠፍቶ ነበር፣ አሁን ምን አለ? ተገኘ። እኔ ደግሞ አባት ነኝ። እኔ ደግሞ ላንተም ለሱም አባት ነኝ። ይህንን ሁሉ ዘመን አብሬ ስኖር አለውና ምን እንዳለው ታውቃለህ? እንደ ባሪያ፣ አቤት እስቲ በሉልኝ፣ እንደምን? ለካ ቤት ውስጥ እንደ ባሪያ መኖር አለ፣ እንደ ልጅ መኖር አለ። አያችሁ፣ እንደ ባሪያ ስኖርልህ አይደል ያለው። አንድም ቀን ምን አላረክልኝም? ፍሪዳ አላረድክልኝም። ለደስታዬ ከጓደኞቼ ጋር እንድደሰት ይህን አላደረክልኝም። አሁን ለእርሱ አረድክለት ሲለው አባትየው አይምሮ የሚመታ መልስ ሰጠው። ልጄ ሆይ አለው፣ የኔ የሆነ ሁሉ መጠቀም ያንተ ፋንታ ነበረ። ባለመጠቀምህ እኔ አልጠየቅም። አለመጠቀምህ ነው እንጂ የጎዳህ ሁሉ ያንተ ነበረ። እስቲ አጠገባችሁ ያለውን ሰው የእግዚአብሔር የሆነ ሁሉ የኔ ነው በሉ። ከዚህ ምሽት በኋላ እጠቀማለሁ። ከዚህ ምሽት በኋላ እንደ ልጅ እኖራለሁ። የእግዚአብሔር የሆነ ለእኔ የተፈቀደ ሁሉ የኔ ሆኖ ይገለጣል። አሁን ተመልከቱ፣ ሁለት group ኦች አላሳየኋችሁ? አሁን ከዚህ ታሪክ ደግሞ በአባት ምን ያለ የተጠቀመና በአባት ላይ ምን ያለ ያንጎራጎረ። በጣም የሚደንቃችሁ ሁለቱም ልጆች እኩል ተካፍለው ነበር ገንዘብ። ሁለቱም ልጆች እኩል ስልጣን ነበራቸው። ሁለቱም ልጆች ያ ታናሽ ልጅ ጥፋት ቢሰራም አንድ ግን የገባው ነገር አለ፣ በአባቱ ነገር መጠቀም። እስቲ አጠገባችሁ ዳግም መወለድ ሊጠቅምህ ይገባል። ክርስቶስን መከተል ሊጠቅምህ ይገባል። በጌታ መሆን ሊጠቅምህ ይገባል። በመንፈስ በነፍስ በስጋ ሊጠቅምህ ይገባል። በሁለንተናህ ሊጠቅምህ ይገባል። ዛሬ እኔ ሶዶ የመጣሁት ልነግራችሁ ነው። ክርስቶስን መከተል ጥቅም ነው። ወደፊት ስንሞት አይደለም፣ ከዚህ ይጀምራል፣ ካሁን ይጀምራል፣ ወደፊትም ይሆናል። እውነት እውነት እላችኋለሁ ስለ እኔ አባትን ወይም እናትን ወይም ወንድምን ወይም ሚስትን ወይም ንብረትን ወይም ሀብትን የተወ አለ በዚህ ምድር 100 እጥፍ በሚመጣውም ዓለም የዘላለም ሕይወት ከስደት ጋር የማይቀበል የለም። ኢየሱስ ይጠቅማል። አጠገባችሁ ያለውን ሰው ተስፋ ስትቆርጥ አይደለም ኢየሱስ ጋር የምትመጣው፣ የተስፋ በረከት ስላለ ነው ኢየሱስ ጋር የሚመጣው። የሆነ ስብከት ጫፍ ይዞ እንደፈለገ የሚኖር አላልኩኝም። ሚዛኑን የጠበቀ በሁለንተናው እግዚአብሔርን ለመምሰል የጨከነ ትውልድ ይነሳል። በመንፈሱ በነፍሱ በስጋው ክርስቶስን ለማሳየት የጨከነ ትውልድ ይነሳል። ዛሬ አንድ ነገር እናደርጋለን። ከሚያንጎራጉሩት ካምፕ ሳንሆን ኢየሱስን ከሚጠቀሙት፣ በጊዜያቸው ከኢየሱስ በልተው ከሚጠቀሙት እንሆናለን። ለምንድን ነው ይሄንን መግቢያ ያደረግኩት መሰላችሁ? የአዲስ ኪዳን መልእክት በዚህ ታሪክ ውስጥ አለ። ምን መሰላችሁ? ኢየሱስ ክርስቶስ ይሄን ምሳሌ ሲሰጥ ለአንድ አባት ስንት ልጆች ናቸው ያሉት? ይኸውላችሁ ትልቁ ልጅ ሲያዩት ጸባይኛ፣ አግኝታችሁኛል? ሲመለከቱት ቤተኛ፣ ገልጠው ሲፈትሹት ባሪያ፣ ውስጡን ሲያዩት የተበላ የተሸነፈ ነው። አግኝታችሁኛል? እና ያኛው ደግሞ ሲያዩት ከውጭ ፈጽሞ የማይጠራ ግን የሆነ ቦታ ላይ የሆነ መረዳት ያገኝና በንስሐ ራሱን ምን ያለ ያስተካከለ። እና ኢየሱስ ክርስቶስ ሁለቱን ሲያሳያቸው እንዲህ ነው ያላቸው ለፈሪሳውያኖች ቁጥር 1 እና 2 ላይ ያነሳናቸው የሉ ከናንተ አለ ቀራጮች ይሻላሉ፣ ከናንተ ኃጢአተኞች ይሻላሉ። እናንተ የያዛችሁትን እውቀት ይዛችሁ እናንተ ያላችሁን ስም ይዛችሁ ወደ እኔ አልመጣችሁም። እነሱ ግን ከማንነታቸው ላድናቸው ወደምችል የጸጋ ብቃት ወዳለኝ ወደ እኔ መጥተዋል። እናንተ ሕግ አለን ብላችሁ በሙሴ ኪዳን በአሮጌው ኪዳን ታብያቸዋል። እነዚህ ግን ወደ አዲስ ኪዳን ለመግባት ራሳቸውን ሰጥተዋል። መልእክቴ ምንድን ነው? የአዲስ ኪዳን መልእክት። ስለዚህ ሁላችሁ እዚህ ጋር ያሉት ሁለት ልጆችን እንዲንውሰዳቸው የአዲስ ኪዳንን ነገር የገባውና እሱን ለመጠቀም እሺ ብሎ በንስሐ የገባና በአዲስ ኪዳን ውስጥ መግባት ሲችል በአሮጌው ኪዳን አስተሳሰብ የሚኖር ሁለት group። ትልቁ ሕግ አክባሪ ነው። በጣም ትክክለኛ ስርዓት ያለው ኑሮ ነው የሚኖረው። የልጅነት ጥቅም ጋር ግን ሲመጣ ዜሮ ነው። ትንሹ ሲያዩት መንገድ ላይ የተበላሸ ነገር ነበረው። Culture የለውም፣ ባህል የለውም። ብቻ ከዚህ ምን ይገኛል ነው የሚባለው። ግን በጣም ይደንቃችሁ ውስጡ ግን ግሏል በአባት ፍቅር። እኔ እነግራችኋለሁ፣ እግዚአብሔር ግን ከዚህ ትውልድ ጋር ቀጠሮ አለው። ይሄን ትውልድ እግዚአብሔር የመጨረሻውን ዘመን revival ያስነሳበታል። ግን በደንብ ልንገራችሁ፣ I am telling you፣ እኔ አባቴ እግዚአብሔር ያለኝ ወደ ኢትዮጵያ የሚመጣ revival አለ። የሚመጣው revival በማን ነው የሚነሳው ከተባለ ግን አሁን ባሉ አዳዲስ ወጣቶች ነው። እንዴ ሲታዩ እኮ እነዚህ እንኳን አይመስለንም፣ ሀገር ተረካቢም አይሆኑም፣ ለምንም አይበቁም የተባሉ የእግዚአብሔር መንፈስ ይወርድባቸውና የጸጋው ባለጠግነት ያርፍባቸውና ኃያላን ሆነው ይነሳሉ። እና አሁን ይኸውላችሁ አንድ ቤት ስንት ሰው? ትልቁና ምን ትንሹ። የትንሹ አስተሳሰብ የአባቱን ጸጋ ያውቀዋል። የትልቁ ደግሞ በሕግ ነው። ሁሉ በምን በሕግ በጽሁፉ ነው ይላል።
አሁን ይሄ ሁለት ነገር እንደ መግቢያ። ስለዚህ አዲስ ተብሎ እንድንቀበለው ያደረገን ኪዳኑን ከሱ በፊት የነበረ ምን አለ ማለት ነው? አሮጌ አለ። ኢየሱስ ይሄን ታሪክ ሲነግራቸው እናንተ ፈሪሳውያንና ጻፎች በየትኛው ኪዳን ነው የተዘጋጃችሁት? በአሮጌው ላይ ነው የተማራችሁት ያደጋችሁት። እኔ ደግሞ የመጣሁት ምን ልጀምር ነው? አዲስ ኪዳን ልጀምር ነው ነው እያላቸው ያለው። እንደውም አንድ ቀን ደግሞ ታሪክ ሲነግራቸው እንደዚህ አለ። እንዲህ መጥተው ጥያቄ ጠየቁት። በጣም ጠያቂዎች ናቸው እና እንደዚህ ያሉት፣ የሙሴና የመጥምቁ ዮሐንስ ደቀ መዝሙሮች ብዙ ይጦማሉ፣ ብዙ በጣም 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 አክብረውት የሚሄዱት ጾም አላቸው፣ ጸሎት አላቸው። ያንተን ስናያቸው ግን ጾም አያውቁም እና ዝም ብለው ይበላሉ። አንተም በተጋበዝክበት ቤት እየገቡ ይበላል። እና ምንድን ነው ሲል እንደዚህ ያላቸው ኢየሱስ፣ የሚጾሙበት ወራት ይመጣል። ጾምን አይደለም የተቃወመው፣ ጸሎትንም አልተቃወመም ኢየሱስ። በደንብ ልብ በሉልኝ። ደግሞ በዚህ የሚሸውድ አለ። ግን አለ የሚጸልዩበትም ምን የሚሉበትም የሚጾሙበትም ወራት ይመጣል፣ አሁን ግን አይደለም አለ። አሁን ከነሱ ጋር ስለሆንኩኝ ለመጾምና ለመጸለይ የሚገባቸው ወራት አይደለም። ሙሽራው ከነሱ የሚወሰድበት ሰዓት ይመጣል። ያን ጊዜ ምን ይሆናሉ? ይጾማሉ፣ ይጸልያሉ። ስለዚህ ሙሽራው ተመልሶ እስኪመጣ ድረስ ጾም፣ ጸሎት የቤተ ክርስቲያን life style ነው። ተግባብተናል አይደል? በዛው tip ነው። ስለዚህ እንዲህ አለ። ስለዚህ አንድ ምሳሌ ሰጣቸው። በአሮጌ ምን አቁማዳ አዲስ ወይን ጠጅ አይከተትም። ቢከተት አዲሱ ወይን ጠጅ ምኑን አሮጌውን አቁማዳ ምን ይለዋል? ያፈነደዋል። ከዛ አቁማዳውም ይበላሻል፣ ወይን ጠጁም ይፈሳል። ስለዚህ ኢየሱስ እንደዚህ አለ፣ እኔ የመጣሁት የኔን ትምህርትና የኔን እውቀት የኔን መገለጥ በእናንተ ውስጥ ልከት፣ በአሮጌው አስተሳሰባችሁ ውስጥ ላስገባ ሳይሆን brand new አዲስ ዘመን ልጀምር ነው። ስለዚህ ምን እያላቸው ነው? በሌላ አነጋገር ሙሴም ሊሸከመኝ አይችልም፣ መጥምቁ ዮሐንስም ሊሸከመኝ አይችልም። እኔን የሚሸከም ሌላ አዲስ ዘመን ይመጣል። ስሙ አዲስ ኪዳን ይባላል። አሮጌው ኪዳን እኔን ማስተናገድ አይችልም፣ እበዛበታለሁ። Hello። ስለዚህ አዲስ ኪዳን መጀመር አለብን። አዲስ ኑሮ መጀመር አለበት። ወይም ደግሞ ያለፈው ዘመን እኔን ማስተናገድ አይችልም፣ አዲስ ዘመን መምጣት አለበት። ስለዚህ እንደዚህ ያላቸው። ስለዚህ ኪዳኑ ከመጽሐፉ ይበልጣል። መጽሐፉ የኪዳኑ ምንድን ነው ማለት ነው? ተራኪ ነው። ስለዚህ ከማቴዎስ እስከ ዮሐንስ ራእይ የአዲሱ ኪዳን ምንድን ነው? ተራኪ መጽሐፍ ነው። ከዘፍጥረት እስከ ትንቢተ ሚልክያስ የምኑ የብሉይ ኪዳን የአሮጌው ኪዳን በሙሴ የተሰጠው ኪዳን ምንድን ነው? ተራኪ መጽሐፍ ነው። ስለዚህ ሁሉን ነገር ብታነቡ፣ ነቢያትን ብታነቡ መነሻቸው ማን ነው? ሙሴ ነው። መዝሙራትን ብታነቡ መነሻቸው ማን ነው? ሙሴ ነው። ስለዚህ የአሮጌው ኪዳን ነው። ይቅርታ፣ ከማቴዎስ ወንጌል እስከ ራእይ ደግሞ ሄዳችሁ ዝም ብላችሁ ብታነቡ ወሬያቸውም ጨዋታቸውም ትኩረታቸው ማን ነው? ኢየሱስ ነው። አሜን። ስለዚህ አሁን ተመልከቱ፣ የብሉይ ኪዳን ትኩረቱ እንደው እንደዛ ብለው አይናገሩ እንጂ ማን ነው? ሙሴ ነው። የአዲስ ኪዳንስ ኢየሱስ ነው። ስለዚህ ብዙ ጊዜ አይታችሁ እንደሆነ መጥምቁ ዮሐንስ ራሱ ሲገስጻቸው ንስሐ ግቡ ሲላቸው እንደምታስቡት አብርሃም አባት አለን አትበሉ፣ እግዚአብሔር ሌላ ለአሕዛብ ሊያስነሳ ይችላል። እንደገና በሙሴም እንዳይታበዩ ኢየሱስ ሁሉ ሲነግራቸው ሙሴ ሙሴ እኮ አለን፣ ሙሴ እኮ ሙሴን የሚሉት የአሮጌው ኪዳን ለማሳየት። አዲስ ኪዳን ግን ስለማን ነው የሚያወራው? ስለዚህ በአጭሩ የአዲስ ኪዳን መልእክት ማን ነው ብትሉኝ ኢየሱስ ነው። አብርሃም አይደለም፣ ሙሴ አይደለም፣ ኤልያስ አይደለም፣ የብሉይ ኪዳን ስመጥር የተባሉ ነቢያቶችም አይደሉም። የኔና የእናንተ መልእክት የህይወት ልክ ኢየሱስ ክርስቶስ ነው። ማንም በአዲስ ኪዳን ያለ አማኝ ህይወቱን ማነጻጸር ያለበት ከአብርሃምም ከይስሐቅም ከያዕቆብም ጋር አይደለም፣ ከነ ኤልያስም ጋር አይደለም፣ ከክርስቶስ ኢየሱስ ጋር ነው። ስለዚህ የአዲስ ኪዳን መልእክት ስንል መጀመሪያ እኔ ከእናንተ ጋር መፍታት የምፈልገው ኪዳኑን ነው። መጽሐፍ ቅዱሳችሁን ዕብራውያን መጽሐፍ ምዕራፍ 8 ላይ ከቁጥር 1 ጀምሮ እስከ መጨረሻው ድረስ ያለው ሙሉ ምዕራፍ ብታነቡ በጣም ጥሩ ነው። ስለዚህ የመጀመሪያው ኪዳን ምንድን ነው ወይም ደግሞ ምን አይነት ነበር የሚለውን ነገር ትንሽ ትንሽ ነው የምንመለከተው። ግን ነቀፋ ነበረው ብሎ ነው የሚጀምረው የዕብራውያን ጸሐፊ። ስለዚህ ሌላ ኪዳን እግዚአብሔር ይፈልግ ነበር። የተወሰኑ ጥያቄዎች ልጠይቃችሁ፣ የምትጽፉን ካላችሁ ጻፉ። ኪዳኑ ስለ ሰው የተገባ ነው ወይስ ስለ እግዚአብሔር? አንደኛው አሮጌውም ኪዳን በሉት አዲሱም ኪዳን የኪዳኑ ሰጪ እግዚአብሔር ነው። አሜን። በሙሴ በኩል ሰጠ። ሁለተኛውን ደግሞ በማ በኩል ሰጠ? በኢየሱስ በኩል ሰጠ። ስለዚህ ኪዳኑ የእግዚአብሔር ማሻሻያ ተደርጎ የተሰጠ ኪዳን አይደለም። እግዚአብሔር አይለወጥም። እግዚአብሔር ድሮም ጻድቅ ነው። በብሉይም ኪዳን ጻድቅ ነው፣ በአዲስ ኪዳንም ጻድቅ ነው። እግዚአብሔር በብሉይ ኪዳን አባት ነው፣ በአዲስ ኪዳንም አባት ነው። በአሮጌውም ኪዳን በአዲሱም ኪዳን እግዚአብሔር መሻሻያ የለውም። እግዚአብሔር አምላክ ነው። እኔ አልለወጥም ብሏል። ስለዚህ የትኛውም ኪዳን እግዚአብሔርን ሊያሻሽለው አይችልም። ስለዚህ ለምንድን ነው አዲስ ኪዳን የተፈለገው? ቀጥላችሁ አንብቡልኝ ዕብራውያን መጽሐፍን። ፊተኛው ኪዳን ምን ስላለው? ነቀፋ ስላለው። አብራችሁ ናችሁ። ፊተኛው ኪዳን ምን አለው? ነቀፋ አለው፣ ጉድለት አለው፣ ያቃተው እጥረት አለው። ስለዚህ ሌላ ኪዳን ተፈልጓል። በደንብ ስሙ። ፊተኛው ኪዳን ምን አለው ነው ያልኩት? ወይም እጥረት ወይም ጉድለት። እስቲ በሉልኝ። ነቀፋ፣ እጥረት፣ ጉድለት። የፊተኛው ኪዳን ነቀፋ ካለው፣ እጥረት ካለው፣ ጉድለት ካለው፣ አዲሱ ኪዳን ነቀፋ የለውም፣ እጥረት የለውም፣ ጉድለት የለውም። ከኔ ጋር ናችሁ? እኩል ለኩል መፍታት አለብን። ስለዚህ የፊተኛው ኪዳን ምን አለው? ነቀፋ አለው፣ የሆነ እጥረት አለው፣ የሆነ ጉድለት አለው። የሚያመልኩትን ሰዎች ፍጹም ማድረግ አይችልም። የሚያመልኩትን ሰዎች ከኃጢአት ነፃ ማውጣት አይችልም። የሚያመልኩትን ሰዎች መፈወስ አይችልም። የሚያመልኩትን ሰዎች ወደ ተሻለ ማንነት ማድረስ አልቻለም። ስለዚህ የሁለተኛው ኪዳን ያኛው ያቃተውን ሁሉ ይችላል። አሜን። ከኔ ጋር ናችሁ? ስለዚህ አሁን ምን ይላል? እንግዲህ ሌላ ኪዳን ተፈለገ ይልና ቀጥለን እናንብበው እስቲ አንድ ላይ። እነርሱን እየነቀፈ እነማንን? አያችሁ፣ እነርሱን ነው የሚነቅፈው። እነማንን? ተቀባዮቹን ነው፣ ሰጪውን አይደለም። ሰጪው አይነቀፍም። አሜን። ማን ነው የተነቀፈው አሁን? ተቀባዮች ነው። ስለዚህ ተቀባዮቹን እየነቀፈ እንዲህ ይላል። ኤርምያስ 31ኛው ምዕራፍ ላይ ያለ ቃል ነው ዕብራውያን መጽሐፍ ያመጣው። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም። እነርሱ በኪዳኔ አልጸኑምና። እነማ? እነርሱ ናቸው ያልጸኑት። ምኖች? የተቀባዮቹ እስራኤላውያኖች ናቸው እንጂ ያልጸኑት። እግዚአብሔር ምን ብሏል? የጸና ነው። እግዚአብሔር ባህሪውን አልቀየረም። ችግሩ እነማ ጋር ነው የተከሰተው? ተቀባዮቹ በኪዳኑ መኖር አልቻሉም። ስለዚህ እግዚአብሔር አባት ስለሆነ እንዲህ አለ፣ እነርሱ በኪዳን መጽናትና መኖር አልቻሉምና አለ። አሁን ምን እናድርግ ሲል እንደዚህ አለ፣ መኖር የሚችሉበትን ኪዳን እናዘጋጅላቸዋለን። በሌላ አነጋገር የማይችለውን ማንነታቸውን ወደ መቻል እንቀይረው። አሜን። ወደ መቻል እንቀይረው ማለት ትእዛዝ መስጠት ብቻ ሳይሆን አለ እግዚአብሔር፣ ትእዛዙን አታድርግ ብዬ እንደሰጠዋቸው ዘመን ሳይሆን አለማድረግን ከውስጣቸው አውጥቼ ማድረግን እከትባቸዋለሁ። ይኸውላችሁ በሙሴ እግዚአብሔር እንዲህ አለ፣ አትስረቅ አይደል ያለው? አትስረቅ ብሎ ጽፎ በሙሴ ትእዛዙ ከዛ በላይ የትም መሄድ አልቻለም። ስለዚህ አንባቢው አትስረቅ ተብሎ አትስረቅን ሲያነበው አለመስረቅን አይችልም። በውስጡ ያለ ከአዳም ኃጢአት የተነሳ የመጣ የስጋ ድካም ስላለው አትስረቅን ሲያነብ መስረቅ ምንድን ነው የሚል ጥያቄ አለው። ስለዚህ አታመንዝር ሲባል ማመንዘር የሚባል ነገር ምንድን ነው ብሎ የሚጠይቅ ሌላ ምኞትን የሚፈጥር ጥያቄ አለ። ስለዚህ አሁን እግዚአብሔር እንደዚህ አለ፣ ሲያይ ሰውን ምንም ሕጉ ፍጹም ቢሆን፣ ምንም ሕጉ ጥሩ ቢሆን፣ ምንም ሰጪውም ጻድቅ ቢሆን፣ ተቀባዮቹ ግን ምን አይደሉም? ብቁ አይደሉም። ስለዚህ እግዚአብሔር እንደዚህ አለ፣ የግድ አለ እኛን መቀየር አይቻልም፣ እኛ አንለወጥም። ሃሌሉያ። ስለዚህ አለ ተቀባዮቹን እንቀይራቸው። በምን ሲባል በጸጋ። ስለዚህ ጸጋ ትርጉሙ ምንድን ነው ብትሉኝ፣ መሆን የማንችለውን መሆን የሚያስችል፣ ማድረግ የማንችለውን የሚያስደርግ ከእግዚአብሔር የተሰጠ ነፃ ብቃት።
ስለዚህ አሁን እግዚአብሔር ይሄንን ለማድረግ ታዲያ እንዴት ነው ከሰዎች ጋር ይሄን ነገር የምንሰራው ሲባል ኪዳን እንቀይራለን። ኪዳን መቀየር አለበት አለ። ስለዚህ ቀጥለን ስናነብ ምን ይላል መሰላችሁ? ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነው ይላል ጌታ። ሕጌን በምናቸው እስቲ በሉት፣ ሕጌን በምናቸው? በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ። ከዛስ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ ከታናሹ ጀምሮ እስከ ትልቁ ምን ይሉኛል? ሁሉም ያውቁኛልና አመፃቸውንም እምራቸዋለሁ ደግሜ። አሁን ተመልከቱ፣ እዚች ጋ ብቻ ብንቆይ ዛሬ ደስ ይለኛል። አዲሱ ኪዳን ምን እንደሚያደርግ እግዚአብሔር ስለ አዲሱ ኪዳን ማብራሪያ ሰጠ። ደግመን እንድናነበው ፈልጋለሁ። መጀመሪያ አለ ኪዳን የገባሁላቸው ኪዳን የሰጠኋቸው ሰዎች ነበሩ። ከየት ሳወጣቸው? ከግብፅ። መቼ ነው ያወጣቸው? እስቲ የሚያውቅ ተማሪ መቼ ነው ከግብፅ የወጡት እስራኤላውያኖች? ጊዜውን ዓመተ ምሕረቱን አይደለም ያልኩት። አንድ ክስተት ተደርጎ ነበረ። እንዴት ነው የወጡት? እሺ፣ በፋሲካ ደም። ስለዚህ የፋሲካ ደም ፈሶ ነው ህዝቡ ምን የሆነው? የወጣው። ከዛ በፊት ግን እስራኤላውያኖች የኪዳን ህዝብ እንዲሆኑ ያደረጋቸው ከእግዚአብሔር ጋር ኪዳን የገባ አባት አላቸው። ስሙ ማን ይባላል? አብርሃም። ስለዚህ እግዚአብሔር ከአብርሃም ጋር ምን አደረገ? ኪዳንን አደረገ። አብርሃምንም እግዚአብሔር እንዲህ ብሎ አዘዘው፣ ሂድና ዛሬ ካንተ ጋር ኪዳን ስለምገባ የተወሰኑ እንስሶችን አምጣና እረድልኝ። ከዛ በመካከላቸው ክፍተት አድርግና እኔ እመጣለሁ፣ ከአንተም ጋር ኪዳን አደርጋለሁ። የኪዳኔ ምልክት ደግሞ ወንድ ሁሉ ከአንተ ቤት ምን ይሆናል? ይገረዛል ብሎ ነግሮት ነበር። ስለዚህ አብርሃም ያንን ኪዳን ጠበቀና እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። አብርሃም እግዚአብሔርን ሲያምን በእምነት ነው የጸደቀው፣ በሕግ ነው? ምክንያቱም ከሕግ በፊት ነው። አሜን። ስለዚህ እኛ የአብርሃም ምንድን ነን? ልጆች ነን። ለምን ሲባል በእምነት ነው የጸደቅነው። አሜን። በሕግ አልጸደቅንም፣ በእምነት ነው የጸደቅነው። ልጁን ክርስቶስን በማመናችን ጸድቀናል። በመንፈስ የአብርሃም ምን ተብለናል? ወራሾች ወይም ልጆች ተብለናል። ተመልከቱ። ከዛ በኋላ ግን ሙሴ እነዚህን ሰዎች ይዞ ወጣና ይላል መጽሐፍ ቅዱስ፣ ካወጣቸው በኋላ ሲና ተራራ ላይ በሶስተኛ ወር ዘጸአት መጽሐፍ ምዕራፍ 19 ላይ ለነርሱ የሚሆንን የሕግ ቃል ከእግዚአብሔር ምን አለ? ተቀበለ። ከዛ እግዚአብሔር እንደዚህ አለው፣ እነዚህን የሕግ ቃሎች ሁሉ ጽፈህ ውሰድ አለና ጽፎ ሰጠው ለሙሴ። በምን ላይ? በድንጋይ ላይ። ሙሴ በድንጋይ ላይ የተጻፈ ሕግ ጻፈ። እግዚአብሔር ታዲያ እዚህ ጋር ምን አለ? አሁን ግን የምጽፈው በድንጋይ ላይ አይደለም፣ በልባቸው ላይ ጽፈዋለሁ አለ። የአሮጌው ኪዳን በምን ላይ ነው የተጻፈው? በድንጋይ ላይ ነው፣ ውጪ ነው። አዲሱ ኪዳን በመንፈሳችን በልባችን ውስጥ ነው፣ ውስጥ ነው። ተመልከቱ፣ የአሮጌውና የአዲሱ። የአሮጌው ኪዳን የፈሰሰው ደም የበግ ደም ነው። የአዲሱ ኪዳን የፈሰሰው ደም በዘላለም መንፈስ ራሱን መስዋዕት ያደረገ የክርስቶስ ደም ነው። የአሮጌው ኪዳን ከግብፅ ነው ነፃ ያወጣው። አዲሱ ኪዳን ግን ከጨለማ ስልጣን ነው ነፃ ያወጣን። ተመልከቱ። ስለዚህ አሁን ይሄ ምን አለ? እንደዚህ ሆነው ነበር የወጡት። አሁን ግን የተሰጣቸውን ሕግ ግን ሕጉን ግን መተግበር አልቻሉም። ምክንያቱም ሕጉ ውጭ እንጂ ውስጣቸው የለም። ትእዛዙ ከውጭ የሚነበብ እንጂ ከውስጥ አይደለም። ይኸውላችሁ በደንብ ስሙኝ። አዲስ ኪዳንና አሮጌው ኪዳን በምን ይለያል ካላችሁኝ በጣም important የሆነ ነው። አሮጌው ኪዳን የውጭ ነው። አምልኮ ከውጭ ነው። ኑሮው የውጭ ነው። ትእዛዙ የውጭ ነው። ሁሉ ነገር የውጭ ነው። በአሮጌው ኪዳን ሲኖሩ ሰው ከእግዚአብሔር ጋር ለመገናኘት ሲፈልግ የት ነው የሚሄደው? ማደሪያው ድንኳን ጋር፣ የት? ሙሴ የሰራው ጋር አደለ? ስለዚህ እግዚአብሔርን ማግኘት ፈልጋለሁ ሲል ሰው ሁሉ የሚሄደው ወዴት ነው? ወደ ድንኳኑ ጋር ነው። ወይም ደግሞ ከቆየ ወደ ሰለሞን መቅደስ ትዝ ይላችኋል አደለ እንዴ? ስለዚህ ሰው ሁሉ ምን እያለ መሰላቸው የሚሄደው? ወደ እግዚአብሔር ቤት እንዲሂድ ሲሉኝ አደለ ያለው? ምክንያቱም ተኪዶ ነው የሚገባው። አዲስ ኪዳን ላይ ግን የእግዚአብሔር መቅደስ እኛው ነን። ይኸውላችሁ አንድ ላይ መተን እናመልካለን እንጂ ወደ እግዚአብሔር ቤት አንሄድም። እኛ የእግዚአብሔር ቤት ሆነናል።
አሮጌው ኪዳን የሙሴ ኪዳን ውጪ ያለ እግዚአብሔር፣ የሆነ ቤት ያለ እግዚአብሔር አለ ብለው ያመልኩታል። እኛ ግን በእኛ ያደረ እግዚአብሔር አለ። አዲስ ኪዳን እግዚአብሔር በማን አደረ? በእኛ አደረ። Hello፣ አብራችሁኝ ናችሁ? ይኸውላችሁ አዲስ ኪዳን፣ አሮጌው ኪዳን እግዚአብሔር ከውጭ ይመጣል። ከተቀበለን እሳቱን ይልካል፣ ካልተቀበለን ዝም ይላል። እግዚአብሔር ከወደደ በነ ሙሴ ዘመን ራሱን በደመና ይገልጣል። ካልወደደ በቃ ጸጥ ይላል። አዲሱ ኪዳን ጋር ግን ከውጭ የምንጠብቀው የለም። እኛ ውስጥ አለ፣ አብሮን አለ። ለዘላለም ከእናንተ ጋር እንዲሆን አጽናኙን እሰጣችኋለሁ። በእናንተ ውስጥ ስለሚኖር ከእናንተም ጋር ስለሚኖር እናንተ ታውቁታላችሁ። አዲስ ኪዳን ማለት ከውጭ የሚመጣ እግዚአብሔር ሳይሆን በእኛ ያደረ እግዚአብሔር፣ ራሳችንን የቀደሰ እግዚአብሔር ማለት ነው። ሃሌሉያ! አጠገባችሁ ያለውን ሰው እንደኔ የከበደ ሰው የለም በሉት። አምላኩ እግዚአብሔር የወደደው፣ በደሙ የቀደሰው፣ በመንፈሱ ያጸደቀው፣ ማደሪያ ያደረገው ሕያው መቅደሱ ሆኛለሁ። ሃሌሉያ! Come on። ስለዚህ አሮጌው ኪዳን ላይ እንዲህ ነበረና ኑሮ አምልኮ ራሱ እንዲህ ነው። Hello፣ አሁንም ከውጭ የሚመጣ እግዚአብሔር የሚጠብቁ አሉ። ስሙኝ፣ ሰማይ ዙፋኑ፣ ምድር መረገጫ ነው። እግዚአብሔር ሰማይን ሞልቷል፣ ምድርን ሞልቷል። ይኸውላችሁ እግዚአብሔር በፍጥረት ላይ ሁሉ በአንድ ጊዜ በሁሉ ስፍራ አለ፣ ግን ደግሞ በእኛም አለ፣ በእኛ ውስጥም አድሯል። መጽሐፍ ሲያስተምር እንዲህ ነው፣ እንዲህ አለችው ኢየሱስን ዮሐንስ ወንጌል መጽሐፍ ምዕራፍ 4 ላይ ያቺ ሳምራዊት ሴት አገኘችውና ሲያዋራት እንደዚህ ብላ አለችው፣ አንተ ወንድ አይደለ እንዴት ከሴት ትጠይቃለህ አለችው። እሱም ችግር የለውም የጾታ ጥያቄ አታንሺ አላትና በእኔ አባባል ነው። ከዛ ሲያልፍ እንደዚህ ያለ ውሃ መቅጃ አለ፣ በአንድ ውሃ በአንድ ጣሳ ቀድተን ልንጠጣ ነው እንዴ? እሱም ችግር የለውም እኔ አሁን ስለ ውሃ አይደለም ያልኩ የተሻለ ውሃ አለኝ ነው የምልሽ አለ። ከዛ መጨረሻ ላይ ጥያቄ ሁሉ ትጠይቅ ጀመርና አንድ ጥያቄ ጠየቀችው። አባቶቻችን በዚህ ተራራ ላይ እግዚአብሔር ምን አለችው? አመለኩ አለችው አይደለ? ለእግዚአብሔር ሰዉ አለችው። እናንተ ደግሞ ሰው ሊሰግድና ሊሰዋ ሊያመልክ የሚገባው የት ነው ትላላችሁ? ኢየሩሳሌም የዳዊት መቅደስ የሰለሞን መቅደስ ውስጥ ነው ትላላችሁ። Confused አድርጋችሁናል። አባቶቻችን እዚህ ተራራ ላይ ነውና እናንተ ደግሞ ከዛ ኢየሱስ እንዲህ አለ፣ አልሰማሽም አለ። የምስራች አዲስ ዘመን ሊመጣ ነው። በዚህ ተራራ ወይም በዛ ቤት እግዚአብሔር የማይመለክበት፣ እግዚአብሔር መንፈስ ነው። የሚያመልኩት በእውነትና በመንፈስ ሊያመልኩት ይገባል። በስፍራ የሚመለክ እግዚአብሔር ቀረና በመሸከም የምናመልከው እግዚአብሔር ተገኘ። በማደር እግዚአብሔር ይመለክ ጀመር። ድሮ ድሮ ስፍራ ተፈልጎ ነበር የሚመለከው። አሁን ግን ቤትም ይመለካል፣ መቅደስ ውስጥም ይመለካል፣ መሰብሰቢያ አዳራሽ ውስጥም ይመለካል፣ መስሪያ ቤት ውስጥም ይመለካል፣ የሆነ መኝታ ቤት ውስጥም ይመለካል፣ ሳሎን ቤትም ይመለካል፣ ሻወር ውስጥም ይመለካል፣ ዩኒቨርሲቲ class ውስጥም ይመለካል፣ የትም ቦታ ይመለካል። ለምን ሲባል እግዚአብሔር መንፈስ ነው። የሚያመልኩት በእውነትና በመንፈስ ሊያመልኩት ይገባል። ይሄ ማለት የአዲስ ኪዳን በረከት ነው። አዲስ ኪዳን ማለት ውጪ ያለውን እግዚአብሔርን ብቻ ሳይሆን ያደረውንም የምናመልከው። ክብር ለእግዚአብሔር ይሁን። ስለዚህ ነው የወላችሁ ገና እንደተወለደ የአባቱን ወይም የእናቱን ድምፅ ሲሰማ ልጅ ፈገግ ይላል፣ ምንም ሳያውቅ። ለምን መሰላችሁ? There is some connection። ድምፅ እንዲሰማ እግዚአብሔርም በጎቼ ምኔን ይሰማሉ? ድምፄን ይሰማሉ። ልጆቼ ድምፄን ይሰማሉ። ማንም በመካከል ገብቶ እንዲህና እንዲህ ሊላቸው አይገባም። የጸጋ ስጦታን ብንቀበልም የነቢያት አገልግሎትንም ብንቀበል በፍጹም ግን እኛ ልንሰማ የሚገባንን የእግዚአብሔርን ድምፅ አይተካም። ራሱ እግዚአብሔር ቀጥታ ይናገራል። አዲስ ኪዳን ምንድን ነው ካላችሁኝ፣ እኔው ሰማዋለሁ፣ እኔው እማራለሁ። ቅዱሱ መንፈስ ወደ እውነት ሁሉ ይመራኛል፣ አብሮ ህብረት ያስደርገኛል። ያውቁኛል፣ ፍቅሬን ያውቃሉ፣ ምህረቴን ያውቃሉ፣ ቸርነቴን ያውቃሉ፣ በጎነቴን ያውቃሉ፣ አባትነቴን ያውቃሉ። ሲቀጥልስ ምን አለ? አመፃቸውንም ኃጢአታቸውንም ደግሜ። That's so good። እዚህ ጋር ብንዘጋው ዛሬ በደንብ ስሙኝ። በጣም የሚደንቀው አመፃቸው ምን አልልም ኃጢአታቸውን ምን ማለት እንደሆነ ታውቃላችሁ? አዲስ ኪዳን ጋር ብቻ ስትመጡ ነው በአንድ ስራ የምትጸድቁት። That's why ጻድቅ ነን የምንለው።
እስቲ አጠገባችሁ ያለውን ሰው እኔ ጻድቅ ነኝ በሉት። በየቀኑ እየመጣው የምጸድቅበት system ውስጥ አልገባውም። በደሙ ተቀድሻለሁ፣ በደሙ ጸድቄያለሁ። አንድ ጊዜ እግዚአብሔር አጽድቆኛል። በልጁ በክርስቶስ ኢየሱስ ያመንኩ ቀን እግዚአብሔር ከዛሬ ጀምሮ ጻድቅ አድርጎኛል። አያችሁ፣ ግን አሁን ስሙ፣ እዚህ ጋር ነው የምዘጋው ለሚቀጥለው። ኃጢአታቸውን ደግሜ ምን አልልም ነው ያለው። በሌላ አነጋገር የወላችሁ ሰይጣን ነው ኃጢአት ቆጣሪ። እየሰማችን በደንብ ግን ስሙኝ፣ በደንብ ስሙኝ። ይሄ ትምህርት ግን ሌላ ጽንፍ ይዞ እንደፈለግን መኖር ይቻላል። እሱማ እንደፈለገ የሚኖር ማንም የለም። እየሰማችን ነው። እንደፈለግነው ሳይሆን እንደፈለገው የሚያስኖር ጸጋ ተገልጦብናል። አጠገባችሁ ያለው ሰው እንደፈለግክ አትኖርም በሉት። አባትህ እንደፈለገው ግን ትኖራለህ። ጸጋ የተሰጠህ በሉት። ጻድቅ የተደረግከው በሉት። የጽድቅ ፍሬ ልታፈራ ነው። የቅድስና ኑሮ ልትኖር ነው። ሃሌሉያ። ስለዚህ እንዲህ አለ፣ ደግሜ ኃጢአታቸው ምን አልለውም አላስበውም። ስለዚህ ዳዊት ሲናገር አመፃው የተተወችለት ኃጢአቱ ይቅር የተባለ በደሉ የማይቆጠር ምንድን ነው አለ። ስለዚህ አጠገባቸው ያለው ሰው ብፁዕ ነህ በሉት። በጌታ ላመኑ ሰዎች ሁሉ የተሰጠ፣ ዳግም ለተወለዱ ሁሉ የተሰጠ ነው። እኔ ብፁዕ ነኝ፣ እናንተ ብፁዕ ናችሁ። በጌታ ጸድቀናል። ሃሌሉያ። ሮሜ መጽሐፍ ምዕራፍ 4 ላይ ሲናገር እንደዚህ ይላል፣ ስለ ኃጢአታችን አልፎ የተሰጠ እኛን ለማጽደቅ ከሙታን የተነሳውን ለምናምን ጽድቅ ይቆጠርልናል። አሜን። በሌላ አነጋገር ኢየሱስ እንደተነሳ የሚያምን እዚህ ቤት እጅ ስጠኝ። ኢየሱስ በአባቱ ቀኝ እንደተቀመጠ የሚያምን፣ ኧረ እጅ ስጠኝ፣ እጅ ስጠኝ። ኢየሱስ ተነስቷል። ኢየሱስ በአባቱ ቀኝ ተቀምጧል። እርግጠኛ ናችሁ? ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ምን ትሆናለህ? ትጸድቃለህ። ስለዚህ የኔ ጽድቅ የተያያዘው ከስራዬ ከስሜቴ ጋር ሳይሆን ኢየሱስ ከሙታን መነሳቱን ስላመንኩኝ ነው። ሃሌሉያ። ስለዚህ አሁን እኔ ጻድቅ ነኝ። ለምን ሲባል ኢየሱስ እኔን ወክሎ ተነስቷል። አሜን። አሁን መልመድ አለብና። እኔ ይሄ የገባኝ ቀን zigzag ክርስትና ቆምኩ። Zigzag ታውቃላችሁ? ብቅ ጥልቅ፣ አንዴ ሲግል አንዴ ሲቀዘቅዝ ከ church ስጠፋ፣ አንዴ ስግል church መጣና መድረክ ካልሰጣችሁኝ ስል፣ አንዴ ስቀዘቅዝ ምናምን ሰይጣን ተጫውቶብኝ ፓሎኒ ኳስ አድርጎኝ ማለት ነው። በክስ እኮ ነው። ከዛ አንድ ሁለት ጥቅስ ገባኝ። አሁን ግን በክርስቶስ ላሉት ኩነኔ የሚያጸድቅ እግዚአብሔር ነው፣ የሚከሰን ማን ነው? አልኩኝ። በጣም ጥሩ አልኩኝ። ከዛ በኋላ ቀጥዬ ደግሞ ሳይ ይሄ ነገር ገባኝ። እኛን ለማጽደቅ ከሙታን የተነሳውን ለምናምን ጽድቅ ሆኖ ምን ይለን ይቆጠር። ስለዚህ እኔ አምን የለ እንዲህ አልኩኝ። ከዛ ሰይጣንን ነገርኩት፣ ስማኝ፣ ኢየሱስ ከሙታን ተነስቷል፣ በአባቱ ቀኝ ተቀምጧል። እኔ ደግሞ አምናለሁ። ስለዚህ ከአሁን በኋላ መተህ ምንም ማለት አትችልም። እኔ ደግሞ የወላችሁ ቢወቅስ የሚያምርበት መንፈስ ቅዱስ ነው። ሰይጣን እኮ ለንስሐ እንኳን እድል ያልተሰጠው እኮ ነው። ስለዚህ የወንድሞች ከሳሽ ምን ትብሏል? በማ ሲባል በደሙና በምስክርነታቸው ቃል። ስለዚህ እንዲህ አልኩኝ፣ ክርስቶስ ከሙታን መነሳቱን ካመንኩኝ ጸድቄያለሁ። ስለዚህ በሌላ አነጋገር ሰይጣን መጥቶ አልጸደክም ሲል ምን እያለህ ነው? ክርስቶስ አልተነሳም እያለ ነው። ትቀበለዋለህ? ስለዚህ እንዲህ ትላለህ፣ ኢየሱስ ከተነሳ እኔም ጸድቄያለሁ። ኢየሱስ በአባቱ ቀኝ ከተቀመጠ እኔም በአባቴ ቀኝ ተቀምጫለሁ። ኢየሱስ አባቱ ፊት ሆነ ስለ እኔ የሚታይ ከሆነ እኔ ተቀብሎኛል። ሃሌሉያ። ማንም በክርስቶስ ቢሆን ኩነኔ የለበትም። እንግዲህ የሕይወት መንፈስ በእኔ ያለ ከኃጢአትና ከሞት ሕግ ነፃ አውጥቶኛል። በሌላ አነጋገር እንግዲህ የምኖረውስ ኑሮ ውሎዬስ፣ አንዳንዴ የምሳሳተውስ፣ የተወለደ እስኪያድግ ይሳሳታል። ነፃ አውጡ። ተሳሳቱ አላልኩም። እየሰማችሁ ነው። እስቲ ጥያቄ ልጠይቃችሁ። ይኸውላችሁ ልጆቼ ሳይወጡ ገና እዚህ እያሉ ማለት ነው፣ ሰማችሁ ብዬ ብል፣ ይኸው ስትመጡ እቃ መስበር አይቻልም። ልብስ ላይ መሽናት አይቻልም። ምናም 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 ብዬ ከዛ በኋላ ከዛሬ ጀምሮ ይሄ ህግ በስራ ላይ ውሏል ብዬ ብለጥፍ በጣም ውስጥ ሆነው ይስቁብኛል። ላልተወለደ ሰው ትእዛዝ ይወጣል እንዴ? ይኸው መውደቅም እኮ ለተወለደ ነው። እየሰማችሁ ነው። ማንም ሰው ዳግም የሚወለደው በመንፈሱ ነው።
ነፍሱና ነው ያልኩት፣ ሰውነቱ ወይም አካሉ ግን ዳግም አልተወለደም። ስለዚህ በእግዚአብሔር ቤት ውስጥ ባለ እድገት የሆነ ወቅት ላይ ብትደናቀፉ ዳግም አልተወለዳችሁም የሚላችሁን፣ አልጸደቃችሁም የሚላችሁን ክስ በናዝሬቱ በኢየሱስ ክርስቶስ ደም አስወግዱት። ኢየሱስ ተነስቷል፣ ጸድቄአለሁ። ከዛ ምን ይጠበቅብሃል? የጽድቅ ፍሬ አፈራለሁ። እስቲ አጠገባችሁ ያለውን ሰው ንገሩት፣ ጊዜ ስጠኝ እንጂ ኢየሱስን መምሰሌ አይቀርም በሉት። ስለተወለድኩ ኢየሱስን እየመሰልኩ አድጋለሁ። ጻድቅ ስለሆንኩኝ የጽድቅን ኑሮ እኖራለሁ። ጻድቅ ስለተደረግኩኝ የጽድቅን ፍሬ አፈራለሁ። ለዚህ ነው መጽሐፍ ቅዱስ ሲናገር የጽድቅ ዛፍ ተብለው ይጠሩ ዘንድ እግዚአብሔር ቀብቶኛል። ስለዚህ ኢየሱስ የመጣው ሊያጸድቀን ነው። አጽድቆናል። አሁን ደግሞ ምን እንሆናለን? የጽድቅን ኑሮ እንኖራለን። አንተ የአዲስ ኪዳን አማኝ ነህ። አሮጌው ኪዳን በአንተ ላይ ስልጣን የለውም። በአሮጌው ኪዳን ያለ ድካም አይመለከትህም። እግዚአብሔር የተሻለ ኪዳን ሰጥቶሃል። የሚረዳ መንፈስ ሰጥቶሃል። የሚረዳ ጸጋ ሰጥቶሃል። የሚረዳ ጠበቃ ተሰጥቶሃል። ከሙታን የተነሳ ያልሞተ ካህን ተሰጥቶሃል። ክህነቱ ለዘላለም የሆነ ካህን ተሰጥቶናል። በሚያስፈልገን ጊዜ የሚረዳን፣ የማይኮንነን፣ የማይከሰን፣ ወደ አባቱ የሚያስጠጋን፣ ውጡ ሳይሆን ኑ የሚለን፣ ውደቁ ሳይሆን ተነሱ የሚለን፣ አይዟችሁ ታድጋላችሁ የሚለን ካህን አለን። ስሙ ይባረክ። እጆች ወደ ላይ ይነሱና የአዲስ ኪዳኑን በግ፣ የእውነተኛይቱን ድንኳን ካህን፣ በሰማይ ያለውን ጌታ ክርስቶስ ኢየሱስን፣ ሊቀ ካህናችን ኢየሱስ ስምህ ይባረክ። ነፃ ያወጣህን ኢየሱስ ስምህ ይባረክ። ከፍ ያደረከን ኢየሱስ ስምህ ይባረክ። ሃሌሉያ። ከዚህ በኋላ ኃጢአት አይገዛንም። ከዚህ በኋላ ዲያብሎስ አይገዛንም። በሽታ አይገዛንም። እርግማን አይገዛንም። ጉስቁልና አይገዛንም። ጭንቀት አይገዛንም። የከተማ ጠንቋይ አይገዛንም። የሰፈር መተተኛ አይገዛንም። ከክርስቶስ ኢየሱስ የተነሳ ከአሸናፊዎች በላይ ነን። ከአሸናፊዎች በላይ ነን። በወደደን በእርሱ ከአሸናፊዎች እንበልጣለን። በመውጣት በመግባታችን እናሸንፋለን። በቤት በውጭ እንገዛለን። ራስ እንጂ ጅራት አንሆንም። በበረከት እንኖራለን። ክፉ በእኛ ላይ ስልጣን የለውም። ከበጉ ደም የተነሳ ድል ነስተነዋል። የእግዚአብሔር ካህናት ተደርገናል። ቅዱስ ሕዝብ ሆነናል። የተለየ ወገን ሆነናል። ኢየሱስ ጌታችን ሆኗል። እኛ የእግዚአብሔር መቅደሶች ነን። መንፈስ ቅዱስ በእኛ ውስጥ አለ። ሃሌሉያ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠን በክርስቶስ ሁሉን እንረታለን፣ ሁሉን እናሸንፋለን። ሃሌሉያ።
የጌታ ስም ለዘላለም የተባረከ። እጃችሁን ዘርጉና ጌታ ከዚህ በላይ ይባርክ በሉት። በእውነት ወገኖቼ እየገባ ነው። ይህ የእውነት ቃል ወደ ውስጣችን እየገባ ነው፣ እየገባ ነው፣ እየገባ ነው። ገብቶ ገብቶ ዝም አይልም፣ ይፈነዳል። ከፈነዳ ፍንጣሪው ሰውን አይገልም፣ ሰውን ያድናል። የጌታ ስም የተባረከ ይሁን። እንዲህ ተረጋግተው፣ እንዲህ ይሄ ትውልድ፣ ይሄ generation እንዲህ ተረጋግተው፣ እንዲህ አይነት በዘመናችን የለመድነው ምንድን ነው? ጩኸት፣ ሆታ፣ እሱም አስፈላጊ ነው። ግን መጮህ ያለብን ይህ የእውነት ነገር ገብቶ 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 ከዚያ በኋላ ብንዘል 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 ተረጋግተን ቁጭ ብለን በጸጥታ ረጭ ብለን እንድንሰማ የረዳን እግዚአብሔር ስሙ የተባረከ ይሁን። እንዴት ነው የምታከብሩት? አሳዩኝ።